ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። ከንቲባ አዳነች አቤቤ በሺዎች የሚቆጠሩ የመኖሪያ ቤቶችን ግንባታ አስጀምረዋል። በሌላ በኩል የሪል ስቴት አልሚዎች ከሚገነቧቸው ቤቶች እስከ 40 በመቶውን ለመንግስት እንዲያስረክቡ በቅርቡ የወጣው ሕግ ያስገድዳል ተብሏል። በዝርዝር እንመለከተዋለን። የጉምሩክ ኮሚሽን የተለያዩ የቴክኖሎጂ ውጤቶችን ተግባራዊ እያደረገ ነው አሉ ኮሚሽነር ደበሌ ቀበታ። Electronic cargo tracking ስርዓትና ሌሎች ቴክኖሎጂዎችን ለመጠቀም አቅጣጫ ተቀምጧልም ተብሏል። ከኢሚግሬሽን ሰራተኞች ጋር በሚሰሩ ህገወጥ ደላሎች ሳቢያ አገልግሎት ፈላጊው ህዝብ አሁንም እየተንገላታ ነው ተባለ። ህገወጥ ደላሎች ከውስጥ ሰው እንዳላቸው በማሳበርና ተጨማሪ ክፍያን ጭምር በማስከፈል የአገልግሎት ፈላጊውን ህብረተሰብ ገንዘብ በመብላት ላይ እንደሚገኙም ተሰምቷል። በዝርዝር እንመለከተዋለን። በድብቅ የሚደረገው የትራፊክ ቁጥጥር ስራ ተጠናክሮ እንደሚቀጥል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ተቆጣጣሪዎቹ በግልጽ በመታየትም ሆነ በስውር ቁጥጥር እንዲያደርጉ ትዕዛዝ መሰጠቱንም ሰምተናል። በተጨማሪም ከሀገር ውጣ ስንል የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቻይና ላይ ታሪፍ አለመጣልን እንደሚመርጡ ተናገሩ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎችን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። በካዛንቺስ ከ13 ሺህ በላይ የሚሆኑ የመኖሪያ ቤቶች ግንባታ መጀመሩ ታወቀ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በካዛንቺስ አካባቢ በመንግስትና የግል አጋርነት የሚካሄድ የ13752 የመኖሪያ ቤቶች ግንባታን አስጀምረዋል። ቤቶቹ በከተማ አስተዳደሩና በአያት ሪል ስቴት አክሲዮን ማህበር አጋርነት ነው የሚገነቡት። አስተዳደሩ በከተማዋ የመኖሪያ ቤት አቅርቦትን ለማስፋት የተለያዩ የቤት ልማት አማራጮችን አስቀምጦ ወደ ስራ መግባቱ ይታወቃል። ከነዚህ ተግባራት ውስጥም የመንግስትና የግል አጋርነት፣ ዜጎች በማህበር ተደራጅተው የቤት ባለቤት የሚሆኑበት፣ መሬት ያላቸው ነዋሪዎች ገንዘብ ካላቸው ጋር የሚቀናጁበት የግልና የግል አጋርነት እንዲሁም የግሉ ክፍለ ኢኮኖሚ ቤቶችን የሚያቀርብበት የሪል ስቴት የቤት አቅርቦት ተጠቃሾች ናቸው። መንግስት እነዚህን የቤት ልማት አማራጮች በመጠቀም ባለፉት ዓመታት 270 ሺህ ቤቶችን ገንብቶ ለተጠቃሚዎች እንዳስረከበ የተናገሩት ከንቲባ አዳነች የቤት አቅርቦትና ፍላጎት እንዲጣጣም የማድረግ ስራ በቀጣይነት እንደሚሰራም ገልጸዋል። በካዛንቺስ አካባቢ በሚካሄደው የመልሶ ማልማት ስራ ከአያት ሪል ስቴት ጋር በአጋርነት ከሚገነቡት ቤቶች በተጨማሪ ከኦቪድ ሪል ስቴት ጋር ከ1,000 በላይ ቤቶች ግንባታ ቀደም ብሎ መጀመሩን ተናግረዋል። በአጠቃላይ በ18 ወራት የሚጠናቀቁ 15,000 የሚደርሱ ቤቶች እንደሚገነቡም ከንቲባው አስታውቀዋል። የከተማ አስተዳደሩ በከተማ ማልማት እሳቤው ቅድሚያ የከተማው ነዋሪ ጥያቄዎችን መመለስን ታሳቢ ያደረገና ፍትሐዊ የመሬት አጠቃቀምንም ታሳቢ ያደረገ መሆኑን ተናግረዋል። በፒያሳና በካዛንቺስ መልሶ ማልማትም ይኸው መተግበሩንና ፒያሳ ታሪካዊ ስፍራ በመሆኑ በአብዛኛው ለሕዝብ የጋራ መገልገያ ስፍራ ግንባታ መዋሉን እንዲሁም ካዛንቺስ በአብዛኛው ለመኖሪያ ቤትና ለንግድ ማዕከልነት እንደሚውል ተናግረዋል። ከመልሶ ማልማቱ በፊት በካዛንቺስ ሕጋዊ ሰነድ የሌላቸው ተለጣፊ ቤቶችን ጨምሮ 20 ሺህ ገደማ ነዋሪዎችን የያዙ 8 ሺህ ቤቶች አካባቢ የነበሩ ሲሆን በአሁኑ ወቅት እስከ 100 ሺህ ነዋሪዎችን የሚይዙ 20 ሺህ ቤቶች እንደሚገነቡም ተገልጿል። በካዛንቺስ አያት መኖሪያ መንደር የንግድ ተቋማት፣ የመኖሪያ ቤቶች፣ መናፈሻዎች፣ አረንጓዴ ስፍራዎች፣ የህፃናት መጫወቻዎች፣ ትምህርት ቤቶች፣ የስፖርት ማዘውተሪያዎች፣ የጤና ተቋማትና ሌሎችም የህዝብ የጋራ መጠቀሚያዎች እንደሚገነቡም ተገልጿል። በሌላ በኩል በከተሞች እስከ 35% የመኖሪያ ቤት ግንባታ ዜጎች በማህበራት በመደራጀት እንዲገነቡ የተያዘ እቅድ ቢኖርም በመሬትና በገንዘብ እጥረት ፈተና ገጥሞታል ተብለዋል። እየወጡ ያሉ አስገዳጅ ሕጎች የቤት አቅርቦት እንዲጨምር ያግዛሉ ተብሎ ተስፋ ተጥሎበታል። የሪል ስቴት አልሚዎች እንዲተዳደሩበት የወጣው አዲሱ አዋጅ መንግስት መሬት በድርድር ሲያቀርብ ከሚገነቧቸው ቤቶች ከ25 እስከ 40 በመቶውን ለመንግስት እንዲያስረክቡ ማስገደዱ ማሳያ ተደርጎ ተወስዷል። የጉምሩክ ኮሚሽን የተለያዩ የቴክኖሎጂ ውጤቶችን ተግባራዊ እያደረገ ነው አሉ ኮሚሽነር ደበሌ ቀበታ። የጉምሩክ ኮሚሽን አገልግሎት አሰጣጡን ለማዘመንና የሕግ ተገዥነትን ለማረጋገጥ የሚያስችሉ የተለያዩ የቴክኖሎጂ ውጤቶችን ተግባራዊ እያደረገ መሆኑን የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ ገልጸዋል። ኮሚሽኑ የኤሌክትሮኒክ cargo tracking ስርዓት፣ artificial intelligence ን መሰረት ያደረገ የድንበር ቁጥጥር እንዲሁም ሌሎች የቴክኖሎጂ ውጤቶች ልማት ያለበት ደረጃና ወደ ሙሉ ትግበራ በሚገባበት ሁኔታ ላይ ከሚመለከታቸው አካላት ጋር ውይይት አድርገዋል። በውይይቱ የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ፣ የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና፣ ከአዲስ አበባ ዩኒቨርሲቲ የፕሮጀክቶቹ ስራ አስኪያጅ ዶክተር ሽብሩ ተመስገንና ሌሎች የኮሚሽኑ አመራሮች ተገኝተዋል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ የኮሚሽኑን አገልግሎት አሰጣጥ ለማዘመንና የሕግ ተገዥነትን ለማረጋገጥ የሚያስችሉ የተለያዩ የቴክኖሎጂ ውጤቶች ተግባራዊ እየተደረጉ መሆኑን ገልጸዋል። ከአርቲፊሻል ኢንቴሊጀንስ ኢንስቲትዩትና ከአዲስ አበባ ዩኒቨርሲቲ ጋር በመቀናጀት electronic cargo tracking ስርዓትና ሌሎች ቴክኖሎጂዎችን ወደ ሙሉ ትግበራ ለማሸጋገር እየተሰራ መሆኑንም ኮሚሽነሩ አስረድተዋል። የአርቲፊሻል ኢንቴሊጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና በበኩላቸው ኢንስቲትዩቱ የኮሚሽኑን አገልግሎት የሚያሳልጡ ዘርፈ ብዙ የቴክኖሎጂ ውጤቶችን እያለማ መሆኑን ገልጸዋል። የኢትዮጵያ electronic cargo tracking ስርዓትና ሌሎች ቴክኖሎጂዎችን ወደ ሙሉ ትግበራ ለማሸጋገርም ከፍተኛ ርብርብ እየተደረገ ነው ብለዋል። በውይይቱ የኢትዮጵያ electronic cargo tracking ስርዓትና ሌሎች ቴክኖሎጂዎች ያሉበት ደረጃ በዝርዝር የተገመገመ ሲሆን ቀሪ ስራዎች በአጭር ጊዜ ተጠናቀው ወደ ሙሉ ትግበራ እንዲገቡ አቅጣጫ መቀመጡን ከኮሚሽኑ የተገኘው መረጃ ያሳያል። ከኢሚግሬሽን ሰራተኞች ጋር በሚሰሩ ህገወጥ ደላሎች ሳቢያ አገልግሎት ፈላጊው ህዝብ አሁንም እየተንገላታ ነው ተባለ። በርካታ የህዝብ ቅሬታ ከሚቀርብባቸው የመንግስት መስሪያ ቤቶች አንዱ በሆነው በኢሚግሬሽንና የዜግነት አገልግሎት ኤጀንሲ በህገወጥ ደላላ ገንዘብ ተበላን የሚሉ ዜጎች አቤቱታቸውን እያቀረቡ ይገኛሉ ተብለዋል። በርካታ የህዝብ ቅሬታ ከሚቀርብባቸው የመንግስት መስሪያ ቤቶች አንዱ በሆነው በኢሚግሬሽንና የዜግነት አገልግሎት ኤጀንሲ በህገወጥ ደላላ ገንዘብ ተበላን የሚሉ ዜጎች አቤቱታዎችን እያቀረቡ ይገኛሉ ተብለዋል። የአስቸኳይ የፓስፖርት ላልተወሰነ ጊዜ አገልግሎት መስጠት አቁሞ የነበረ መሆኑን ተከትሎ ህገወጥ ደላሎች ከውስጥ ሰው እንዳላቸው በማሳመርና ተጨማሪ ክፍያን ጭምር በማስከፈል የአገልግሎት ፈላጊውን ህብረተሰብ ብር በመብላት ላይ እንደሚገኙ ዜጎች ተናግረዋል። እነዚህ ደላሎች ህገወጥ ስራቸውን በመስሪያ ቤቱ አካባቢ ሆነው መስራታቸው ህዝብን የበለጠ እንዲታለል አድርጎታል ይላሉ ቅሬታ አቅራቢዎች። የኢሚግሬሽንና ዜግነት አገልግሎት ኤጀንሲ የህዝብ ግንኙነት ዳይሬክተር ማስተዋል ገዳ ህብረተሰቡ በዋነኝነት እየተታለለ ያለው ፓስፖርት ለማግኘት ካለው ፍላጎት አንጻር የሚባለውን በማመኑ ነው ይላሉ። ህገወጥ ስራ ከሚሰሩ ደላሎች ጋር በጋራ የሚሰሩ ሰራተኞች እንዳሉ ደርሰንበት ለህግ ተላልፈው እንዲሰጡ አድርገናልም ብለዋል። እነዚህ ህገወጥ ደላሎች በአብዛኛው ኢንተርኔት ቤት ያላቸው ናቸው የሚሉት ዳይሬክተሯ እነሱን የማገድ ስልጣኑ የለንም ብለዋል። ከመስሪያ ቤታችን ጋር የሚሰሩትንና ህገወጥ ሰራተኞችን በህብረተሰብ ጥቆማ እንዲሁም በምርመራ በህግ አግባብ እንዲቀጡ መስሪያ ቤቱ ኃላፊነቱን እየተወጣ ነው ሲሉ ተናግረዋል። በድብቅ የሚደረገው የትራፊክ ቁጥጥር ስራ ተጠናክሮ እንደሚቀጥል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ከመስመር ውጭ ለተሽከርካሪ በማይታይ መልኩ ተደብቀው ክትትል የሚያደርጉ የትራፊክ ተቆጣጣሪዎች ስራን አጠናክሮ እንደሚቀጥል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ይህንን ስራ የሚሰሩ የትራፊክ ተቆጣጣሪዎች ትክክል ናቸው፣ አጠናክረን ነው የምንቀጥለው። ተደብቀው ቁጥጥር እንዲያደርጉ እንመክራለን። ምክንያቱም አሽከርካሪ ሁልጊዜም ህግን እንጂ ተቆጣጣሪን አክብሮ መንቀሳቀስ የለበትም ሲሉ የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አማረ ታረቀ ገልጸዋል። ተቆጣጣሪዎች ሲኖሩ ህግ የሚከበርበት፣ ሳይኖሩ ደግሞ እንደተፈለገ ህግ የሚጣስበት ሁኔታ መኖር የለበትም በማለትም አክለዋል። በዚህም በአሽከርካሪዎች ዘንድ የሚከታተል አካል ከሌለ ጥፋት እናጠፋለን የሚል ልምምድ እንዳይኖር ተቆጣጣሪዎች በግልጽ በመታየትም ሆነ በስውር ቁጥጥር እንዲያደርጉ እናበረታታለን ብለዋል። ይህ የሚደረገው አሽከርካሪዎች ተቆጣጣሪዎች አሉ ወይስ የሉም የሚል ፍለጋ ውስጥ እንዲገባ ሳይሆን ህግና ስርዓትን በማክበር ብቻ እንዲንቀሳቀሱ የሚያደርግ በመሆኑ ነው ሲሉም አጽንኦት ሰጥተዋል። በመሆኑም በግልጽና በድብቅ የሚሰራው ስራ የትራፊክ ቁጥጥር ከሚደረግበት መንገድ ውስጥ አንዱና አደጋዎችን ለመቀነስ ታስቦ ስለሆነ አሽከርካሪው በደንብ መገንዘብ እንደሚገባ አስታውቀዋል። በሌሎች የዓለማችን ሀገራት ላይ በምናየው ተሞክሮ የትኛውም አሽከርካሪ ተቆጣጣሪ አለ ወይስ የለም የሚለውን ሳይሆን በየትኛውም ቦታ ቢሆን በሚቀረጽ ተንቀሳቃሽ ምስል መታየቱ ስለማይቀር ሕግ ማክበሩን ብቻ እንደሚያይ ምክትል ዋና ዳይሬክተሩ ተናግረዋል። በመዲናዋም አሁን ላይ እየተሰራበት የሚገኘው በቴክኖሎጂ የመቆጣጠር ዘዴ ሙሉ ለሙሉ ወደ ትግበራ ሲገባ እነዚህ ችግሮች የሚቀረፉ መሆናቸውን ገልጸዋል። እስከዚያው ግን በድብቅና በግልጽ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል በማስታወስ አሽከርካሪዎች ሕግና ስርዓት ማክበራቸውን እንጂ ተቆጣጣሪዎችን ብቻ ማየት እንደማይገባቸው አሳስበዋል። ወደ መጨረሻው መረጃችን አለፍን። ክቡራትና ክቡራን፣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቻይና ላይ ታሪፍ አለመጣልን እንደሚመርጡ ተናገሩ። ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ስላላቸው ግንኙነት የተጠየቁት ትራምፕ በቅርቡ ከቻይናው መሪ ጋር ያደረጉትን ውይይት መልካምና በወዳጅነት ላይ የተመሰረተ ሲሉ ገልጸውታል። ሁለቱ መሪዎች ከኮቪድ በፊት በጣም ጥሩ ግንኙነት እንደነበራቸውም ተናግረዋል። በጣም ትልቅ ህልም ያላት ሀገር ናት፣ እሱም ትልቅ ህልም ያለው ሰው ነው፣ እንደ ጓደኛዬ ነበር፣ በጣም ጥሩ ግንኙነት ነበረን ብለዋል ትራምፕ የቻይናውን ፕሬዝዳንት። ቻይና አብዛኛውን ገንዘቧን ከአሜሪካ ታገኛለች፣ ይህንን ገንዘብ ደግሞ ጦሯን ለመገንባት ትጠቀምበታለች ሲሉ ቤጂንግ ላይ ታሪፍ ለመጣል የደረሱበትን ውሳኔ ትክክለኛ መሆኑን አሳውቀዋል። ከቻይና የሚበልጥ አንድ በጣም ትልቅ ኃይል አለን፣ እሱም ታሪፍ ነው። እነሱ ታሪፎቹን አይፈልጓቸውም። ይህንን መጠቀም ባይኖርብኝ እመርጣለሁ፣ ግን በቻይና ላይ ያለን ትልቅ ኃይል ነው ሲሉ ለመነጋገር እንዲሁም ስምምነት ላይ መደረስ እንደሚቻል ተናግረዋል። ከጥር 24 2017 ዓ.ም ጀምሮ በቻይና ምርቶች ላይ የ10% ታሪፍ ለመጣል እንደሚያስቡ በዚህ ሳምንት መጀመሪያ ላይ ትራምፕ ገልጸዋል። ከኃይል አቅርቦት ጋር በተያያዘ ለቀረበላቸው ጥያቄ ሲመልሱ ደግሞ አሜሪካ እንደገና ሀብታም ሀገር እንድትሆን ኢነርጂ ፈርቀዳጅ መሆኑን ትራምፕ አስታውቀዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።